ሁሉም ሰው የሚያስበው ምንድነው? ከአብርሽ ጋር ሆናለች፣ ከአብርሽ ጋር መጥታ ህይወቷ ልትረብሽ ነው እንደዚህ የምታደርገው። ያ እንኳን ቢያንስ ብዙ ነገር ቢያንስ የሆነ ነገር ልታስብ ትችላለህ። ሰው ዳኒ በፊት ሩታ እንዴት ነው ሊያውቃት የሚችለው፣ ከሩታ ጋር ምን ነበረው የሚለውን የትኛውም ሰው ቁጭ ብሎ አላሰበበትም። ገባ? ብቻ ግን ዛሬ በፍቅራቸው መሀል ገብተው ምናምን ሲጀምር ስለመወደዳቸው ራሱ ይሄን እርግጠኛ ሆናችሁ ማውራት አትችሉም። ገባህ አይደለ?
እንዴት ማለት?
ማንም ሰው እርግጠኛ መሆን አይችልም። ሩታ ልቧ ማጋ ይሁን ምን ይሁን ማንም እንደዚህ በሙሉ ልቡ ተናግሮ ከአብርሽ ጋር ነች ብሎ
ይህ ማለት እንዴ አሁን እኮ ሽምግልና ልከው እኮ ተጋብቷል እኮ already እንዴ ቀለበት አስረዋል። ሽምግልና ልኳል።
እኔ የለውም እኮ በቦታው እኔ ስላልነበርኩኝ ያማረጓ ምንም አላስገረመኝም።
ልቧ እሱ ጋር ባይኖር እኮ እንዴት ሽምግልና ትልካለች? ቀለበት እስከ ማሰር እኮ አትደርስም። ዳኒ ገብቶሃል?
ምን አማራጭ አላት?
አንድ ሴት እኮ የሆነን ወንድ ካላፈቀረች ቀለበት እስከ ማሰር፣ ሽምግልና እስከ መላክ። አሁን ሰርጋቸው የቀራቸው እኮ አስበው ዳኒ 2 ወር እኮ ነው የቀራቸው።
እኔ እኮ እሱን ህይወት እኮ እየተቃወምኩ አይደለም። ከአብርሽ ጋር ባላትም ነገር አሁን ላይ ደስተኛ ከሆነች እኮ ደስተኛ ትሁን። እኔ እያወራ ያለው ትላንት ስለነበረን ነገር ነው። ገባህ አይደለ? ትላንት ስለነበረን ነገር ነው እያወራ ያለሁት። So በየትኛው መልኩ ነው እኔ አሁን እሷና አብርሽን አንድ ላይ ያየው ደስተኛ ልሆን የምችለው? ገባህ አይደል? ደስተኛ ልሆን አልችልም። እሷም እኔን ከጽጌ ጋር ብታይኝ ደስተኛ አትሆንም። ምክንያቱም ትላንት የነበረን ነገር ስለማውቀው። ነገር ግን አብርሽ በቃ ደስታ ሰጥቶኛል፣ እወደዋለሁ፣ ከእሱ ጋር መሆን ፈልጋለሁ ካለች መብቷ ነው።
ግን በዚህ ሰዓት ይህን ማውራቱ፣ በዚህ ሊጋቡ አንድ ወር በቀረ time ይህን ማውራቱ አስፈላጊ ነው ታስባለህ?
ምንድን ነው ችግሩ?
አንተ ምንድን ነው እንዲህ ስሜቷ ያደረገ? እስቲ ነው ፍቅሩ አለ ወይስ ምንድን ነው?
የእሷ ነገር አንድ ምንም እንደማይሰማው፣ ምንም እንደማያውቀኝ ምናምን ነው እያደረገች ያለችው። ገባህ አይደለ? ገባህ? እኔ ደግሞ ያን ስሜት ማምጣት አልቻልኩም። በቃ መደበቅ አልቻልኩም። በቃ እኔም የ social media ሰው ነኝ፣ እሷም የ social media ሰው ነች። ገባህ አይደለ? ግን እሷ እንደምታደርገው ማስመሰል ወይም እንደማላውቃት ምናምን መሆን አልቻልኩም። እሷ ግን ችላበታለች። ሰው እሷ ማስመሰል ምናምን ስለቻለች፣ ሴት ልጅ ነች፣ ብልህ ነች፣ ብዙ ነገሮችን ታስተውላለች። ሰው እውነቱን ብታወራ ምን ሊመፈጠር እንደሚችል ስለምታውቀው ነገሮችን ድብስብስ አድርጋ እንደማታውቀኝ በህዝቡ ዘንድ ምስኪን መስሎ ለመታየት ነው እያደረገች ያለችው። ገባ? እኔ ደግሞ የበፊት ነገሯን ስለማውቀው፣ ውስጥ ያለውን ስሜት ስለማውቀው ብዬ ነው እየተጋፈጥኩ ያለሁት። ስሜቷን እንድታወጣው እንጂ እያደረግኳት ያለሁት ያላትን ነገር እንድታቆም፣ እንድትረብሽ፣ ህይወቷ እንዲረብሽ አይደለም። እኔ እሷ ከማስመሰል ወጥታ እውነት በቃ ከአብርሽ ጋር ደስተኛ ነኝ፣ ዳኒ ከእሱ ጋር ባለኝ ህይወት ደስተኛ ነኝ እና ተወኝ ካለች እተዋታለሁ። ግን ደግሞ ፈርታው፣ አብርሽም ፈርታ እንደገና ህዝቡን ፈርታ ከሆነ ይሄን እያደረገች ያለችው በዚህ ሀሳብ እንድቀጥል አልፈቅድላትም።
አሁን እኮ እየተጎዳ ያለው መሀል ላይ አብርሽ ነው ዳኒ።
ምን ሆነ አብርሽ? አብርሽ ደግሞ ምን ሆነ ይጎዳል?
ይኸውልህ አብርሽ እየተጎዳ ያለው ዳኒ በምን መሰለክ፣ ሩታ ለምን ቀድመሽ አልነገርሽኝም ግንኙነት እንዳላችሁ?
ቢያውቅ ምን እንዳያመጣ ነው። ቢያውቅ ምን
ማለት አንድ ሴት እንዴ እንዴት ምን ማለት
ያለፈ ህይወቷ እኮ ነው፣ አይመለከተውም አብርሽ።
ያለፈ ህይወት ቢሆንስ?
ስላለፈ ህይወት ምንም አያገባውም። አሁን ላይ ስላለው ነገር እንጂ ስላለፈ ህይወት የመናገር የማስረዳት ግዴታ የለበትም።
እኮ ያለፈውን ህይወት እኮ አሁን መተህ ነገርከው እኮ አንተ ባትነግረው ነበረ የማይመለከተው። መተህ እኮ ነገርከው ዳኒ።
እኮ አብርሽ እኮ እያለ ያለው አሁን ለምን እንደዚህ ሆነ እኮ ለምን ሳትነግሪኝ አለፈ ነው። በቃ በሰዓቱ አልነገረችውም፣ አለፈ። ይሄ ነገር ቅር የሚያሰኘው እኮ ደግሞ ያው መሄድ ይችላል። አንድ ነገር ልንገርህ፣ ለመጨረሻ ጊዜ ነው። እኔ ያለኝ መረጃ ወይም እኔ ማውራት
መፍትሄ እናብጅለት። ገብቷል። መሀል ላይ አብርሽ እየተጎዳ ነው። ገብቷል ዳኒ። እሱን ነገር መፍትሄ አበጅተነት ዳኒም ጋ ያለውን ነገር እውነት ህዝቡ የሚጠላው ነገር አለ ዳኒ።
አንተ ከአብርሽ ውጭ ሰው የለም እንዴ? አንተ ስለ አብርሽ አያገባኝም። ስለ አብርሽ ያወራ አይደለም የመጣሁት። በዛ ላይ ሌላ ጽጌም የሆነ ነገር ይፈጠራል።
I know፣ ጽጌም ተጎድታለች። I know።
ሰው ምንድን ነው አብርሽ አብርሽ የምትለው ደግሞ?
ገባኝ እኮ። አሁን ምን ለማለት ለፈለኩ ነገር አሁን ይሄን ጉዳይ ልታቀለው የምትችለው አንተ ነህ ዳኒ፣ ልታከብደው የምትችለው አንተ ነህ።
ምን አድርጌ ነው የማቀለው?
እንዴት በላይ አሁን ይኸውልህ ሩታ ጋር እያለች ያለችው ዳኒን ታውቂዋለሽ ወይ ስትባል አዎ አውቀዋለሁ፣ ከዚህ በፊት ግንኙነት ነበረን። አዎ አምናለች እኮ። ግን ያ ነገር just ከጓደኝነት ያለፈ ሳይሆን just ጓደኝነትና ጓደኝነት ፍቅር አይደለም ነው እያለች ያለችው። አንተ ጋር ደግሞ እኔና እሷ የራሳችን relation ነበረን፣ just ፍቅር ነበረን ነው እያልክ የነበረው። ተረዳኝ።
ለምን መካድ እንደፈለገች ጠይቅልኝ እስኪ። አንተ ጠይቃት። በእኔ አልመለስም። በነበረው ነገር መካድ ለምን ፈለገች? ለምን መዋሸት ፈለገች? ለምን እንደዚህ እንደ ጻድቅ መታየት ፈለገች? ለምን ፈለግሽ?
ምንም ስላልሆንክ አለቅ። አጭር መልስ፣ በቂ መልስ ይመስለኛል።
ምንም ስላለ
ጀመር አልካድኩም። 10 ጊዜ ካድሽ ካድሽ አትበለኝ። ራስን እዚህ ጋር የሆነ ምን ልበልክ፣ በቃ እንደ ጻድቅ እያሳየ እኔ ደግሞ አትኮንነኝ። እሺ፣ እኔ እናንተ መሀል ምንም የነበረ ነገር የለም ዳኒ። እኔ እናንተ መሀል ምንም የነበረ ነገር የለም።
አትዋሽ ሩት፣ ሩት አትዋሽ።
ለምን ደግሞ እሺ ዳኒ?
ቆይ እኔ ያልገባኝ ነው የምልሽ። እኔ አንቺን በጣም ነው የማውቅሽ። ይሄ ሁሉ አመት በጣም ብዙ አመት አውቅሻለሁ። ገባሽ አይደለ? አብርሽ አንቺን ከማወቁ በፊት እኔ አውቅሻለሁ።
እሺ ታውቀኛለሽ። እሱን እኮ አልካድኩኝም።
ደስተኛ አይደለሽም። እኔ ሳያይ ስመለከት ደስተኛ አይደለሽም።
ኧረ እግዚአብሔር በጣም ደስተኛ ነኝ በእውነት።
ባለሽ ነገር ደስተኛ አይደለሽም።
ወይኔ ፈጣሪ የተመሰገነ ይሁን። በጣም ደስተኛ ነኝ።
ከአብርሽ ጋር ከእኔ ጋር ከምታወሩ ደቂቃ አብራችሁ እየኖራችሁ እንኳን ማለት ነው እኔን ከምታወሩ ደቂቃ በላይ እንኳን አታወሩ በእርግጠኝነት።
ምን ማን
እኔ እንደዛ ነው የሚሰማኝ። እንደዛ ነው የሚሰማኝ። እንደዛ ነው የሚሰማኝ።
ማለት እኔ አታውሩ ታወራላችሁ። ምን
አሁን እኮ ያልተግባባ ነው ምን እንደሆነ
እኔ አይ ሩታ እኔ አንድ ነገር ብቻ ልጠይቅሽ፣ ነፃ ሆነሽ መልሽ። እኔ ይሄን ከመለስሽኝ በኋላ ምንም
አሁን እንደዚህ በሰላም በሰላም አውሩ። እንደዚህ
ምንም ችግር አልፈጥርም። እየሰማሽ ነው? ምንም ችግር አልፈጥርም።
ሩታ በሰላም እሺ፣ በሰላም አውሩ።
ሩት ደስተኛ ነሽ? እርግጠኛ ነሽ? ደስተኛ ነሽ?
በጣም እርግጠኛ ነኝ።
ፊቴን እያየሽ መልሽልኝ። አንዴ ደስተኛ ይኸውልሽ፣ ታዩ ካሜራውን ታዩ፣ እሱን ታዩ፣ እኔን ታዩ። በቃ ለራስሽ ለህሊናሽ ስትይ እውነተኛ መልስ ስጪ። አንቺ ከእሱ ጋር ባለሽ ነገር ደስተኛ ነሽ?
በጣም ደስተኛ
አይደለም። አሁንም እየጠየኩሽ ነው። ካሜራውን ታዩና እሺ፣ ካሜራው ይቁም። እውነቱን ለእኔ ንገሪኝ። እውነቱን ለእኔ ለምን አትነግሪኝም? እውነቱን ንገሪኝ።
ችግር የለውም።
ፊትሽ ላይ ያየሁት ነው። ለምንድን እውነቱን የማትናገሪው? አትዋሽ። ስሚ፣ እኔን አትዋሽ። እኔ አንቺን አውቅሻለሁ። ጠንቅቄ ነው የማውቅሽ። ጠንቅቄ ነው የማውቅሽ እኮ ደስተኛ አይደለሽም ሩት። ለምን ደግሞ አታምኚው? ደስተኛ አይደለሽም።
ደስተኛ ነኝ። ወይኔ ጉዴ ፈላ። በስመ አብ።
ስለሚቆጣ ስለሚጮህብሽ ወይ ደግሞ
በጭራሽ በፍጹም በፍጹም። ይኸውልህ እኔ ለሰው ደስታ አይደለም የምኖረው ዳኒ፣ ለራሴ ደስታ ነው። እሺ ወይም ደግሞ የሚወዱኝ ሰዎች ይደሰታሉ ብዬ አይደለም።
እንዳልነበርሽ ሩት፣ እኔና አንቺ በምንሰውበት ሰዓት እንድታጪ በቃ እንድትፈሪው ሰው እንድትፈሪ ነው የተደረግሽው። እንደዛ መሆን የለብሽም።
በፍጹም አይደለም።
ሆነሻል። እንደዛ ሆነሻል።
ዳኒ አሁን እኮ በደስተኝነቷ እርግጠኛ መሆን አልችልም።
እኔ አልገባኝም። ማለት በግድ ደስተኛ
አንተም አታውቃትም፣ አብርሽም አያውቃትም። እኔ ስለማውቅሽ ነው እንደዚህ ያልኩ ያሉት እኔ በደንብ ስለማውቅሽ ከእነሱ በላይ ከ audience ኦችም ከአብርሽም ከእነሱ በላይ እኔ ስለማውቅሽ።
ለአንቺ አንድ ነው ወይ ለአንቺ አንድ ነገር ልጠይቅሽ። ስሚኝ ሩታ፣ አንድ ነገር ልጠይቅሽ። ይኸውልሽ ያለፈ ታሪክ ያለፈ ነው። ተረዳሽኝ? አንቺና ዳኒ የፍቅር ግንኙነት ኖሯችሁ ቢሆን እንኳን ያለፈ ታሪክ ነው። ገብቶሻል?
አትካጂ እንዴ! ለምንድን ነው የምትዋሺው?
ነው ዳኒ፣ ቆይ
ለምንድን ነው አሁንም እየዋሸሽ ነው ያለሽው? ለምንድን ነው እኔን ብቻ ጥፋተኛ የምታደርጊው? ለምንድን ነው ራስሽን ንጹህ የምታደርጊው?
ዳኒ እኔ ምንም ያልኩት ነገር
እኔና አንቺ እየዋሸሽ እስከሆነ ድረስ እየዋሸሽ እስከሆነ ድረስ አትወጂውም።
አይደለም፣ እየዋሸሁ አይደለም ዳኒ፣ ምንድን ነው የምታወራው?
እንደውም እውነቱን ልንገርሽ አትወጂውም።
በደንብ ነው የምወደው። ይታያል፣ ይሄ ቀለበት ይታያል፣ ይታያል፣ በደንብ ይታያል። ስለምወደው ነው ቃል የገባሁት።
ምንም አዲስ ነገር እኔም ለአንቺ ላደርግልሽ ትንሽ ጊዜ ሲቀረን ነው የተለያየነው። ምንም አዲስ ነገር አትፍጠሪ። ምንም አዲስ ነገር የለውም። ከአብርሽ ጋር ምንም የተለየ ነገር አላደረግሽም። እዚህ ጋር ስላደረገ ልብሽን ይዞታል ማለት አይደለም። ገባሽ አይደለም? መስሎኛል እንጂ ይመስለኛል።
አይምሰልህ ዳኒ።
አብሻ ትንሽ አባት ሰላም አለሁልሽ። ሰላም ሰላም በላቸው። እሺ አብርሻዬ፣ ኮፍያ ደግሞ እንደሚያደርገው አውርደው። አብርሽ ይኸው ዳኒ መጥቷል። የምትፈልገውን ጥያቄ ይኸው በእኛ ፊት በህዝብ ፊት ጠይቀው። Just በሰከነ መንገድ ገብቷል። ትልቅ ሰዎች ነን። ተረዳኸኝ የምልህ አብርሽ፣ እዚህ ጋር አሁን እኛ ጋር ህፃን የለም አይደል? ዳኒ ህፃን አለ እንዴ? እኛ ጋር የለም እኮ አይደል? So ይኸውልህ በሰከነ መንገድ ቀስ ብለን አውርተን መፍታት እንችላለን። ተረዳኸኝ አብርሽ? So ቀስ ብለህ ይኸው ዳኒ አለ፣ የፈለግከውን ነገር መጠየቅ ትችላለህ። ይኸው ዳኒ በትህትና ይመልስልሃል። ጠይቀው።
እኔ ከአንተ የምፈልገው ማለት ነው ድጋሚ ላገኘህ አልፈልግም። ለመጨረሻ ጊዜ ነው ላወራ የምፈልገው። ያለውን ነገር ግልጽ እንድታደርግልኝ ነው የምፈልገው። ይሄን ያህል ከባድ አይደለም።
ከባድ አይደለም፣ ግን ለአንተ ግልጽ ለማድረግ ሚስቴ ናት።
ችግር የለውም።
ትቀራረባላችሁ አይደል? መቼም ከሚስቱ በላይ ቀረበ እኔ ልቀርበው እችላለሁ፣ ልቀርበው እኮ አልችልም። So አንተ ልታወራት የምትችለው
ሲጀመር ሚስቴ መሆኗንም አላመንክም እኮ። ስለዚህ
ሚስት መሆኗ ሳይሆን የማላምነው ልቧ አንተ ጋር አይደለም የሚለውን ነው እንጂ ሚስት ልትሆን ትችላለች። ስለ ልቧ ነው እኔ ላወራ የምችለው እንጂ ስለ ሚስትነቱ እንግዲህ
ልትነግሪኝ ትችያለሽ?
ንገሪው።
እኔ ምንም አዲስ ነገር
ልትነግሪኝ ትችያለሽ ወይ?
አትጩ አብርሽ፣ ስታወራ አትጩ እንጂ ለምንድን ነው የምትጮህባት?
ምን አገባ? ሚስቴ እኮ ነች።
ሚስት ነች እንዴ? ይቅርታ በመሀላችሁ No, no, በመሀላችሁ እንዴት ምን አገባ?
እኮ ምን አገባ? ብጮህባት ባልጮህባት ምን አገባ? እኮ ምንም የሚያገባ ነገር የለም።
ሩታ ለእኔም ጓደኛዬ እኮ ነች።
ኧረ በስመ አብ።
ጓደኛዬ ነች።
እየነገርኩህ ነው አይደል? ከዚህ በኋላ በሁለታችን መሀል ሲጀመር ጣልቃ እንዳትገባ። የምጠይቅህን ብቻ መመለስ ትችላለህ፣ አሊያም መሄድ ትችላለህ። እሺ?
በማን ጉዳይ ነው እኔን ጥያቄ የምጠይቀኝ? በአንተና በእሷ ጉዳይ አይደል?
እኔ በቃ በቃ በቃ።
እና እኔ እና እኔ ምን አገባኝ?
አሁን ይኸውልህ አብርሽ አብርሽ
ችግር የለውም።
እና እኔ ምን አገባኝ? አይመለከተኝም። ገባህ አይደል?
ልትነግሪኝ ትችያለሽ አንቺ።
ምንም እኮ አዲስ ነገር የለም ከነገርኩህ።
ምንም ያስፈራ ነገር የለም።
አታስጨንቃት። እኔ እነግርሃለሁ። እሷን አታስጨንቃት። እኔ እኔ ልንገርህ፣ እሷን አታስጨንቃት።
እኮ ንገረኛ ታዲያ።
አንድ ነገር አስረዳሽ፣ ስሚ። ይኸውልሽ አብርሽም እዚህ ጋር አለ፣ ዳኒም እዚህ ጋር አለ። ይኸውልሽ ያለፈ ታሪክ ማለት ያለፈ ነው። ተረዳሽ የምልሽ?
እሷ አንቺ እንደዛ እንዳስብ ያደረገች በአንዳንድ ነገር ደስተኛ ሆና አልታየችኝም።
እኮ ያን
እኔ ሳያት
ምን አገባ? ደስተኛ ትሆን አትሆን እኮ ምንም የሚያገባ ነገር የለም።
ጓደኛዬ እኮ ነበረች። ያገባኛል። ለምን አያገባኝም?
እሺ ፍላጎትህ ምንድን ነው አንተ?
ከአንተ በፊት እኔ ካወቅኳት ስለ እሷ በደንብ አውቃለሁ ማለት
እሺ ፍላጎትህ ምንድን ነው? ከእሷ አሁን ግልጽ ለምን አታደርግልንም? ፍላጎትህ ምንድን ነው?
ዳኒ ፍላጎት ምንድን ነው?
እንዴ ግልጽ ለምን አታደርግልንም? ወይንም ደግሞ የነበረህን ነገር በጣም ግንኙነት አለኝ ካልክ ተናገርና እኔም እዚህ ጋር መወሰን ያለብኝ ነገር ልወስን እያልኩ ነው።
ሀሳብህን ዳኒ ንገረኝ።
በቃ ፍላጎትህን ወይንም ደግሞ የነበረህን ነገር
ፍላጎቴን ብነግርህ አንተ ይደብርሃል። ስለዚህ ባልነግራችሁ ይሻላል። ፍላጎቴ መናገር አለ
እኮ እሺ የነበረህን ግንኙነት ነገር ፍላጎትህን ተው።
የነበረ ግንኙነት እኔና ሩት በጣም ጓደኛሞች ነበርን። በጣም ታስብልኝ።
እኮ ጓደኛ ምን አይነት ጓደኛ?
ተረጋጋ እንዴ ተረጋጋ፣ እየነገርኩ ነው። አትጩ። እሷ ላይ መጮህ የለመድከው እኔ ላይ እንድጮህብኝ አልፈልግም። እዛው እሷ ላይ ጩህ።
ችግር የለውም።
ጓደኛሞች ነበርን እኔና ሩት። Walk እናደርጋለን፣ ስልክ እናወራለን። ሚስጥር አልደብቃትም፣ ሚስጥር አትደብቀኝም። የሆነ ነገር ሲከፋኝ ሩጬ ሄጄ ሩት ጋር ነው የምታገኘኝ። የሆነ ነገር ከጓደኞቼ መሀል የሆነ ሰው ቢያስከፋኝ የምነግረው ለእሷ ነው። ጽጌን እንደምቀርባት ሩትን እቀርባት ነበር። በቃ የሆነ ነገር ከከፋኝ ሩጬ እሷ ጋር ነው የምሄደው። እሷም የሆነ ነገር አስከፍቷት ከሆነ ሩጣ እኔ ጋር ነው የምትመጣው። አብረን ብዙ ጊዜ እናሳልፋለን። ሚስጥር የሚባል ነገር አንደባበቅም። በቃ እኔ የተሰማኝን ስሜት ወይም ደግሞ በቃ ለሰው አልናገረውም ብዬ ያሰብኩትን ሚስጥር ለእሷ ግን እነግራታለሁ። በሰዓቱ እሷም ትነግረኝ ነበር። አሁን እያለች ያለችው ነገር ነው ያልገባኝ እንጂ በሰዓቱ እሷም ለእኔ የተሰማትን ስሜት ትነግረኝ ነበር። ልክ ፍቅረኛሞች እንደሚያወሩት ስልክ ረጅም ሰዓት እናወራለን። የት ወጣሽ፣ የት ገባሽ እንጠያየቃለን። እኔ ከሴት ጋር ካየችኝ ይደብራት ነበረ። እኔ እሷን ከወንድ ጋር ካየኋት ይደብረኛል። ገባህ አይደለ? ይሄን እንደዚህ አይነት ስሜት ውስጥ ላይ ነበር እኔና እሷ ነበር።
እውነት ነው እያወራ ያለው?
አሁን ለምን እኔ መደበቅ
እውነት ነው ወይ እያወራ ያለው ሩታ?
ማውራት ማለት ፍቅረኛሞችነት ማለት መሆን ማለት አይደለም ነው ወይ?
ቆይ ቆይ ልንገርህ አብርሽ፣ ቆይ ላስረዳህ።
አዎ አለች፣ መለሰችልህ።
ቆይ ቆይ ሩታዬ አንድ ነገር አስረዳሽ።